እኔ አላውቀውም። 35 ቁጥር ነው።
አንድ አማራ፣ አንድ አማራ፣ አንድ አማራ፣ አንድ አማራ፣
ብርጋዴር አሳምነው ጽጌ፣ ብርጋዴር አሳምነው ጽጌ ገዳይ አይደለም፣ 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 አይደለም። ብርጋዴር አሳምነው ጽጌ ገዳይ አይደለም፣ አብይ ይዞት የመጣው
ወደኋላ
አማራውን አይወክልም፣ አይወክልም። ህገ መንግስቱ አማራን ያገለለ ነው። አብይ ቀጥታ በአማራ ህዝብ ላይ
ወደዛ
አውጇል፣ አውጇል። ምክንያቱም ትናንት
እዚህ ላይ ሰፋ እናድርገው። አንድ
ማሰር መሸነፍ ነው። መግደል መሸነፍ ነው። አማራን መግደል ለአብይ ዓላማው ነው፣ ዓላማው ነው። አብይ
ለውጥ ያስፈልጋል።
መልዕክት ነው ማስተላልፈው። እንደማመጥ የበጀ ነው የሰማሁት።
ጎበዝ እባካችሁ።
መልዕክት አላት። ከወያኔ ብብት ጉኛ ፈንቅሎ የወጣው፣
ከወያኔ ብብት
የህወሓቶችን የደም ወይን አጣጥሞ የጠጣው፣ ሰዎችን የቀን ጅብ አላቸው፣ እኛስ ምን እንበለው? የችግሩ ፈጣሪ ኢህአዴግ አካል ነው። አዳምጡ። ጽሑፉ አለች። ከወያኔ ብብት ጉኛ ፈንቅሎ የወጣው፣ የህወሓቶችን የደም ወይን አጣጥሞ የጠጣው፣ ሰዎችን የቀን ጅብ አላቸው፣ እኛስ ምን እንበለው? የችግሩ ፈጣሪ ኢህአዴግ አካል ነው። ከወያኔ ብብት ጉኛ ፈንቅሎ የወጣው፣ የህወሓቶችን የደም ወይን አጣጥሞ የጠጣው፣ ሰዎችን የቀን ጅብ አላቸው፣ እኛስ ምን እንበለው? የችግሩ ፈጣሪ ኢህአዴግ አካል ነው። እቺ መልእክት አለችና በጥሞና አዳምጡ። እንዴት እሱ እንደተፈላሰፈ ፍልስፍናውን ነው የምነግራቸው።
ትንሽ ቀረብ እንደ ሰው
ሰብሰብ በሉና አዳምጡ። እንዴት እንደተፈላሰፈ ፍልስፍናውን የሚያስረዳ ልባችሁ ሁሉ ክፍት ይሁን። መፈከር ሳይሆን እውቀቱ ገብቶናል።
እንጂ ክምሹ እንሻገርና ወደዛ ጠጋ ወደዛ ወደ
እንደ ንብ አውራ በመሰለው ድምፁ የፍቅር የሰላም እያለ እጁን ዘርግቶ ሲሰብክ፣ የአማርኛ ቋንቋ እንደ ግራምጣ እየሰነጠቀ፣ በግብረ ገብ ትምህርት የተካነ ያህል ስርዓትን ጠብቆ ሕዝቡን የሚያነሳሳ፣ ወኔ የሚቀሰቅስ፣ ጆሮ የሚኮረኩር፣ ቀልብ የሚስብ፣ የአንደበቱ ቃል ያማረ፣ ንግግሩ የተዋጠ፣ መጀመሪያ የእርጎ ባህር አሳይቶ ብዙዎችን የእሱ ንግግር ማርኳቸው በእውነቱም ጩኸታቸውን ተሰምቶ ጩኸታችን ተሰምቷል። በነቢያት በሐዋርያት ፈንታ ምትክ እግዚአብሔር ሰጠን በማለት ሲሰግዱለት ምስጋናና ክብር የእጅ መንሻ ሲያቀርቡለት ተደምጠዋል፣ ታይተዋል። ህዝብን የሚስብበት የፍልስፍና ምርምር መደመር እያለ መንገዱን አቅጣጫውን በኮምፓስ እያሳየ የተመራመረው የተፈላሰፈው ዘር ተኮርና የዘር አድማስ ሴራ ጉንጉኖ የውጮችን ኃይል ህልምና ሀሳብ ሰንቆ በልቡ እውነት የማይናገር በአንደበቱ የሚሸነግል የአማራን ሕዝብ ትግል አቅጣጫ አስቶ መግታትና ማዳከም ማቀጨጭ ከጭቆና ቀንበር እንዳይላቀቅ እንዳይወጣ ለማንነቱና ለመብቱ ትግሉን እንዳይቀጥል በሉ። በሱ ጊዜ ስንቱ አማራ ተፈናቀለ፣ ተሰደደ፣ ተገደለ። በሃይማኖት ተቋም በተለያዩ ተቋም ስር ሰዶ የክርስቲያን ሃይማኖት በተለያዩ የእምነት ተከታዮች ተበርዞ ተከልሶ የሳጥናኤል የዲያብሎስ ኳስ ጠልቆ ገብቶ ይኸው የሰላምን ፍቅር ነስቶ ይገኛል። የክፉ ሰዎች ሰለባ የሆንከው የአማራ ሕዝብ ሆይ፣ የክፉ ሰዎች ሰለባ የሆንከው የአማራ ሕዝብ ሆይ፣ ከተሴረብህ ሴራ ሆነ ከአዟሪቱ መንገድ እንዴት ነው የምትወጣው? የማይጠወልግ ተስፋ ቢኖረንም በቀላሉ የማይፈታ ምስቅልቅላው የወጣ አንድነትን ያጣ የአማራ ባንዳና የህወሓት ሌባ በረቀቀ ስልት ሰርጎ በማህበረሰቡ በመግባት ከታች እስከ ላይ በመዋቅር ሰንሰለት ተይዞ በገንዘብ እየገዙ የአማራን ህልውና በመፈታተን ላይ ይገኛል።
እዚህ ጋር ዝርዝር
ባህር ዳርና በአዲስ አበባ የተከሰተው ሁኔታ በቂ መረጃ ነው።
ባንዲራና መፈክር ያላችሁ ከፍ አድርጋችሁ
ጀኔራል አሳምነው ጽጌ ሕይወቱን የሰዋው ለአማራ ሕዝብ ብሎ ለጥቅም ለስልጣን እንዳልሆነ ረግጠን መናገር ያስችለናል። የተዘባረቀ ወሬዎች ሲናፈሱ ሰንብተዋል። አሁንም እንደ እውነቱና ሐቁ መውጣቱ አይቀሬ ነው።
እዚህ ጋር እባካችሁ ትንሽ ከፍ በሉ።
አራቱን የአማራ ባለስልጣን አልገደለም፣ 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 አልገደለም። አራቱም ባለስልጣን አልገደለም፣ አልገደለም፣ ባለስልጣን አልገደለም፣ አልገደለም። አሳምነው አራቱም ባለስልጣን አልገደለም፣
አልገደለም። አብይ ነው የገደለ።
አብይ አዎ፣
ገዳይ አብይ ነው።
ከአንድ ወር በፊት ጀኔራል ከተናገረው መረዳትና ማወቅ በቂ ይመስለኛል። በአይኔ ቁሜ ባላይም በተደራጀ በተጠናከረ የወታደር ኃይል የተገደሉ ናቸው። ይህን አምነን አስምረንበት እንሂድ። ሌላው እንደዚህ የቅኝ ገዢዎች አማራ ከቴዎድሮስ ስለሚያውቁት ለማፈንና ለመርገጥ አንድ ሚስጥር ያላወቃችሁት አለ። ባድሜ ላይ red mercury የሚባል አለ። ኤርትራና ህወሓት የሚጣሉባት ባድሜ ላይ red mercury በዓለም ላይ የሌለ ይሄንን ለመውሰድ ነው የሚሯሯጡት ያለ። አማራን ካላቀዘቀዙ፣ አማራን ካልገደሉ፣ አማራን ካላቀጨጩ ይሄንን red mercury የሚባለው ማግኘት አይችሉም። ኤርትራና ኢትዮጵያ የታረቁበት አንዱ መንገድ ይሄን red mercury አውጥቶ ለዓለም ሸቀጥ ለማቅረብ commodity ለማድረግ ነው። አሁንም የኢምፔሪያሊስት ሸቀጦች በኢትዮጵያ ሰፍሯል። ይሄን የሚያደርጉት የውጭ ጠላቶች ኃይሎች ናቸው። እዛ መሀል ሰርገው ገብተዋል። አሁን አማራውን መፈናፈኛ አሳጠው ካላቀጨጩ አማራው የቴዎድሮስ ዘር ስለሆነ ነገም ይገጥመንና ያሳፍረነናል። በቅኝ ግዛት እንዴት አድርገን እምቅ ሀብቷን ማዕድኗን እንዴት አድርገን እንውሰድ፣ እንዴት አድርገን እናውጣ ነው የሚሯሯጡ። ብዙዎች ሀገሮችን መጥቀስ ይቻላል። ካናዳ አለችበት፣ አሜሪካ አለችበት የምታባላ
ሰላም የኔ ጤና ይስጥልኝ። እዚህ ቦታ ድምጽ እያሰማችሁ ነው። የት ነው የምትገኙት?
እኛ አሁን እስራኤል ሀገር የእስራኤል Prime Minister ቢንያሚን ኔታንያሁ
ምንድን ነውስ መልእክታችሁ?
ይህን ሰውዬ እስካላስወገድን ድረስ
ፓርላማ ነው የሚገኘው። በአማራ ላይ እየተደረገ ያለው የዘር ማጥፋት እየተቃወምን እንገኛለን።
ስለማንችለው በምንችለው መንገድ እሱን ማንበርከክ የሁላችን እያንዳንዳችን የቤት ስራና ድርሻ ነው።
ጄኔራሎቹ የአማራ መንግስት አጠቃላይ በመረሸን ወንድሙ ወንድሙ ገደለ በሚል አይነት አካሄድ እየተደረገ ያለው የሴራ ፖለቲካ እናከሽፋለን ነው።
ከልብ ማዘን አለብን ለሞቱ። ዶክተር አምባቸው መኮንንን አሳምነው አልገደለም፣ ሌሎችንም አልገደለም። የገደለ የህወሓት፣ የአብይ የተለያዩ የጦር ኃይሎች ባለስልጣን ናቸው።
አመሰግናለሁ።
ለፍርድ ይቅረቡ፣ ይጠየቁ። አመሰግናለሁ።
የአብይ ልዩ ኃይሎች ናቸው።
የአብይ የአብይ
ጤና ይስጥልኝ የኔ ወንድም።
ሰላም ሰላም።
በመጀመሪያ ስሞትን ማን ልበል?
ጎዳና መልክ ይባላሉ።
እዚህ ላይ በኢየሩሳሌም ነው እንግዲህ እየተገኛችሁ ያላችሁት። የምታስተላልፉት መልእክት ምን ነበር?
እኛ የምናስተላልፈው መልእክት ምንድን ነው? በአማራ ላይ ህዝብ ላይ የሚደርሰው በደል ይቁም ነው የምንለው። አሁን የደረሰው የአማራን ህዝብ መሪ የማሳጣት እርምጃ በጽኑ እንደምንቃወም ለማሳየት ነው የመጣ ነው። አማራ ለወደፊት ይቀጥላል። አማራነት ያለ መሪ ይለመልማል። ሁላችንም ፋኖ ነን። ሁላችንም ከጀነራል አሳምነው ጽጌ ጎን ነን። ይህንን ለማሳየት ነው የመጣነው።
መልካም፣ አመሰግናለሁ።
አብይ ረሽኗል፣ ረሽኗል። ወንድሞቻችን አልተገዳደሉም፣ ተረሸኑ እንጂ፣ ተረሸኑ እንጂ። አብይ የሚፈቅደው ባንክ መዝረፍ ለኦሮሞ ይፈቀዳል፣ ይፈቀዳል። አማራ ለመኖር የሚያደርገውን ተጋድሎ ህወሓት ጋር በመዋሃድ አንድ ላይ አማራን እንቀብራለን ብለው የመጡ ኃይሎች አማራ ታሪኩን በደሙ ያድሳል፣ ያድሳል፣ ያድሳል። አባቶቻችን ልጆች ነን። አማራ አገር ገንቢ እንጂ አገር አፍራሽ አይደለም። አገር አፍራሽ አይደለም። በአማራ ደም የምትገነባ ኢትዮጵያ አንሻም፣ አንሻም። ከዚህ በኋላ አማራ እየሞተ የሚያኖራት ኢትዮጵያ አትኖርም፣ አትኖርም። አማራ አቃፊ እንጂ፣ አቃፊ እንጂ ገፊ አይደለም፣ አይደለም። አብይ መሐመድ እያደረገ ያለው አማራን በመልካም አንደበት እየገዛ ሊሸውድ አይችልም፣ አይችልም። እግዚአብሔር የባረካት ምድር የአባቶቻችን አጥንት የተከሰከሰላት ዛሬም ነገም ኢትዮጵያን ኢትዮጵያ ይኸው አማራው በእስክንድር ነጋ ላይ፣ በእስክንድር ነጋ ላይ።